በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ንዑ ትርአዩ ግብሮ ለእግዚአብሔር ዘገብረ መንክረ በዲበ ምድር። ውድ የልዑል እግዚአብሔር ቤተሰቦች፣ ፍጹም እስከ ሞት ድረስ በወደደንና ባፈቀረን በልዑል እግዚአብሔር ስም እንዴት ሰነበታችሁ? እንኳን ለቃና ዘገሊላ በዓል በሰላም አደረሰን አደረሳችሁ። የእግዚአብሔርን ሥራ በምድር ያደረገውን ተአምራት እንድታዩ ኑ። መዝሙር 45 ከቁጥር 7። ይህን ቃል የተናገረው ነቢየ እግዚአብሔር ልበ አምላክ ቅዱስ ዳዊት ነው። ይህ ነቢየ እግዚአብሔር ልበ አምላክ ቅዱስ ዳዊት የተናገረው ሲሆን የእግዚአብሔርን ሥራ በምድር ያደረገውን ተአምራት፣ የእግዚአብሔርን ሥራ በምድር ያደረገውን ተአምራት እንድታዩ ኑ ይላል። ቅዱስ ዳዊት በሱ ዘመን ከዛም በኋላ እግዚአብሔር የተለያዩ ተአምራት ያደረገውን እያደነቀ ኑ የእግዚአብሔርን ሥራ በምድር ያደረገውን ተአምራት እንድታዩ ኑ እያለ ለእኛ ለተከታዮቹ በዘመኑ ለነበሩ ክርስቲያኖችና እንዲሁም ለሁላችን የእግዚአብሔርን ሥራ አይተን እንድናደንቅ ኑ የእግዚአብሔርን ሥራ በምድር ያደረገውን ተአምር እዩ ይለናል። ነቢየ እግዚአብሔር ልበ አምላክ ቅዱስ ዳዊት እንደተናገረው አምላካችን እግዚአብሔር በተለያዩ ዘመናት ድንቅ የሆኑ የሚያስገርሙ ተአምራቶችን አድርጓል። እግዚአብሔር ካደረጋቸው ተአምራት መካከል ጥር 12 ቀን ቃና ዘገሊላ ብለን የምናከብረው በዓል አንደኛው ነው። በዚህ ዕለት ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው ተገልጾ ድንቅና ተአምር ያደረገበት ዕለት ነው። ይኸውም የዮሐንስ ወንጌል ምዕራፍ 2 ከቁጥር 1 ጀምረን ስናነብ የዕለቱን ታሪክ ጥር 12 የተከበረውን እናገኛለን ማለት ነው። በገሊላ አውራጃ በቃና መንደር ሰርግ ሆነ ይላል። ወአመ ሣልስት ዕለት፣ በሦስተኛው ቀን በገሊላ አውራጃ በቃና መንደር ሰርግ ተደረገ ይላል። ይህ መጽሐፍት እንደሚነግረን ጌታችን መድኃኒታችን ኢየሱስ ክርስቶስ 40 ቀን ከቆመ ሳይቀመጥ፣ ከዘረጋ ሳያጥፍ 40 ቀን ከጾመና ከጸለየ፣ ከዛ ሱባኤ ከተመለሰ በኋላ በሦስተኛው ቀን በገሊላ አውራጃ በቃና መንደር ሰርግ ተደረገ ይላል። እነዚህም ሰርግ ያደረጉ ሰዎች የእመቤታችን የድንግል ማርያም የሥጋ ቤተሰቦች እንደሆኑ ታሪክ ይነግረናል። የሰርጉ ባለቤት ድንግል ማርያምን ዘመድ ነበረችና በሥጋ ጠራት። በዚህ ሰርግ ላይ እናትን ጠርቶ ልጅን አይተውትምና ጌታችን መድኃኒታችን ኢየሱስ ክርስቶስም አብሮ ተጠራ። መምህርን ጠርቶ ደቀ መዛሙርትን አይተውምና ጌታችን መድኃኒታችን ኢየሱስ ክርስቶስ ሲጠራ ቅዱሳን ሐዋርያት አብረው ተጠሩ ይላል። ምንኛ መታደል ነው እግዚአብሔር ልጆች! በዚህ ሰርግ በዚህ ዝግጅት የሰማይና የምድር ጌታ የዓለም መድኃኒት እኛን ከጨለማ ወደ ብርሃን፣ ከጥልቁ ጉድጓድ ወደ ሰገነት፣ ካለመኖር ወደ መኖር፣ ከጨለማ ወደ ብርሃን፣ ከባርነት ወደ ነፃነት ለማውጣት፣ የሥላሴ ልጅነት ለመስጠት የመጣ ጌታችን መድኃኒታችን ኢየሱስ ክርስቶስ በሥጋ የተገለጸ እግዚአብሔር ወልድ በዚህ ሰርግ ላይ ተገኝቶ ነበር። የብርሃን እናቱ እሙ ለፀሐይ ጽድቅ ድንግል ማርያምም አብራ ተጠርታ ነበር። በዚህ ሰርግ ላይ ነበረች። ዓለምን በሙሉ ትተው ክርስቶስን የተከተሉ፣ ለክርስቶስ አገልጋይ የሆኑ እግዚአብሔር የመረጣቸው ቅዱሳን ሐዋርያትም ነበሩ። የሰርጉ ባለቤት ዶኪማስ ይባላል። የዮካል ልጅ ዶኪማስ ይባላል። ሰርጉን ያዘጋጀው የሰርጉ ባለቤት የዮካል ልጅ ዶኪማስ ይባላል። በዚህ ሰርግ እናቱ ድንግል ማርያም፣ አምላካችን ኢየሱስ ክርስቶስ፣ ቅዱሳን ሐዋርያት አብረው ተጠርተው መጡ። በዚህ ጊዜ ዶኪማስ ብዙ ሰው ጠርቶ ነበር። ከሩቅም ከቅርብም ከቆላም ከደጋም ከገጠርም ከከተማም ያለውን ቤተሰቡን በሙሉ ዶኪማስ ጠርቶ ነበርና ሰው ተስተናግዶ ሳያልቅ ገና ሰው በመግባት ላይ እያለ የወይን ጠጅ አለቀበት። እንግዳ ጠርቶ እንግዳው ገብቶ ሳያልቅ መጠጥ ምግብ ሲያንስ ከባድ ነው። የእግዚአብሔር ልጆች፣ እኔ ብንሆንስ ብለን ስንስለው ሰው ጠርቶ ዝግጅት ሲያንስ ዝግጅት ሲያልቅ ማፈር አለና በዚህ ጊዜ ከሙሽራው ጀምሮ እስከ አስተናጋጅ ተጨነቁ። ፊታቸው ጠቆረ፣ ግንባራቸው ተቋጠረ። የሚያደርጉት የሚገቡበት የሚወጡበት ግራ ገባቸው። በዚህ ጊዜ የጭንቃችን አማላጅ የችግራችን መፍትሄ እሪተ ልቡና ድንግል ማርያም ትመለከታቸው ነበር። ሲወጡ ሲገቡ ታያቸው ነበር። እንደተቸገሩ ምንም እንደሌላቸው ድንግል ማርያም ተረዳችና ሳያማክሯት ሳይነግሯት ችግራችን አይታ ሐዘናችን ተመልክታ ወደ ልጇ ወደ ኢየሱስ ክርስቶስ ችግራችን የምትፈታ የምጥ ቀናችን ደራሽ ወላዲተ አምላክ ድንግል ማርያም ሳይነግሯት ሁሉን የምትረዳ እሪተ ልቡና እነዚህ ሰዎች ሲጨነቁ አየችና ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ተቀመጠበት ጠጋ ብላ ልጄ አለችው፣ ልጄ ወይንኬ አልቦሙ፣ ወይን የላቸውም፣ ወይን አልቆባቸዋል። ሰው ደግሞ ገና እየገባ ነው፣ ገብቶ አላለቀም፣ ገና እየተስተናገደ ነው። ስለዚህ የአምላክነትህን ስራ ስራ፣ ተአምርህን አድርግ ብላ ድንግል ማርያም ልጇ ኢየሱስ ክርስቶስን ጠየቀችው። ስለ ዶኪማስ ለመነች። ስለ ዶኪማስ ድንግል ማርያም በፊቱ በኢየሱስ ክርስቶስ ፊት ጥያቄ አቀረበች። በዚህ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ አንቺ ሴት ከአንቺ ጋር ምን አለኝ? ከአንቺ ጋር ምን አለኝ? ጊዜ ገና አልደረሰም አላት ይላል። ጊዜ ገና አልደረሰም። ይህን ያልገባቸው ያልተረዳቸው ሰዎች አንቺ ሴት ብሎ እናቱን አቃልላት፣ ከአንቺ ጋር ምን አለኝ ብሎ አመናጨቃት። ጊዜ አልደረሰም ብሎ ጥያቄዋን ሳይመልስላት ቀረ ብለው ይተረጉሙታል። እንዲህ አይደለም የእግዚአብሔር ልጆች። የቅዱስ ማርቆስ ወንጌልን ስንመለከት እንዲሁም ሌሎች ወንጌላውያን የጻፉትን ስንመለከት ጌታችን መድኃኒታችን ኢየሱስ ክርስቶስ በሚያስተምርበት ሰዓት፣ ከቦታ ቦታ በሚንቀሳቀስበት ሰዓት፣ ከዕለታት በአንደኛው ቀን ጌታ ኢየሱስ ክርስቶስ በዛ በሚያልፍበት ሰዓት ሰይጣን እየጮኸ ጌታ ሆይ ያለ ጊዜ ልታጠፋ የመጣ ከአንተ ጋር ምን አለኝ? ከአንተ ጋር ምን አለን? ጌታ ሆይ እባክህ ያለ ጊዜያችን አታጥፋን፣ እባክህ ጊዜው ሳይደርስ አታጥፋን፣ ጌታ ሆይ ከአንተ ጋር ምን አለን እያሉ ይጮሁ ነበር። አጋንንት ይጮሁ ነበር። አጋንንት ይጮሁ ነበር። ከአንተ ጋር ምን አለን? ታዲያ አቃለሉት ማለት ነው አይደለም። ከአንተ ጋር ጠብ እንጠባለን፣ ለአንተ የማንገዛበት፣ አንተ ሂዱ ካለን የማንሄድበት፣ አንተ ውጡ ካለን የማንወጣበት ምን ጠባለን ማለት ነው። መጽሐፈ ነገሥት ቀዳማዊ ምዕራፍ 17 ላይም ስንመለከት ነቢዩ ኤልያስ በሰራፕታ ቤት በገባ ጊዜ፣ በዛች በባልቴቷ ቤት በገባ ጊዜ ልጇ ድንገት ታሞ የሞተባት ያቺ ምስኪን ሴት ጌታዬ ሆይ አለችው ነቢዩ ኤልያስን፣ ከአንተ ጋር ምን አለኝ? አንተ ወደ ቤቴ ገብተህ ኃጢአቴን አሳስበህ በእኔ በበደለኛ በእኔ በኃጢአተኛ ቤት ገብተህ ልጄ ተቀሰፈ፣ ከአንተ ጋር ምን አለኝ? ኤልያስን እያቃለለች ነው አይደለም። ከአንተ ጋር ምን ጠባለኝ? በቤቴ ተገኝተህ ኃጢአቴን ስላሳሰብኝ እኔ ኃጢአተኛ ነኝ፣ አንተ ጻድቅ ነህ። በቤቴ ስለተገኘ ሞተብኝ ልጄ፣ አረፈብኝ ልጄ ማለት ነው። በእስራኤላውያን ቋንቋ ከአንቺ ጋር ምን አለኝ? ለአንቺ የማላደርገው ምን አለኝ ነው። ለአንቺ የማላደርገው እናቴ ሆይ አንቺ አዘሽኝ የማላደርገው ነገር ምን አለ? ከአንቺ ጋር ምን አለኝ ሲል ለአንቺ የማላደርገው ከአንቺ ጋር ምን ጠባለኝ ማለት ነው። ጊዜው ገና አልደረሰም፣ ጊዜ አልደረሰም ማለት በዛን ጊዜ በጋን ውስጥ ትንሽ የቀረ የወይን ጠጅ እንጥፍጣፊ ነበረ። ገና አላለቀም፣ ሙሉ ለሙሉ አላለቀም። ሌላው ምስጢር ገና ጊዜ አልደረሰም ማለት በቀራንዮ ላይ ተአምሬን የሚገልጽበት አልደረሰም ማለት ነው። የእግዚአብሔር ልጆች ጊዜ ገና አልደረሰም ካለ በኋላ በዚሁ ምዕራፍና ቁጥር ላይ ግበሩ ዘይቤለክሙ አለች እመቤታችን ድንግል ማርያም። ግበሩ ዘይቤለክሙ የሚላችሁን አድርጉ። ታዲያ ድንግል ማርያምና ኢየሱስ ክርስቶስ እኮ ተግባብተዋል። እሱ ከአንቺ ጋር ምን አለኝ አላት፣ እሷ ደግሞ የሚላችሁን አድርጉ አላት። ድንግል ማርያም ባትረዳው ኑሮ፣ ድንግል ማርያምን ባይቀበላት ኑሮ ድንግል ማርያም አገልጋዮች አስተናጋጆችን የሚላችሁን አድርጉ ትል ነበር እንዴ? አትልም ነበር። ከዚህ በኋላ እንዲህ ሲላት የሚላችሁን አድርጉ ነው ያለች። የሚላችሁን አድርጉ። እሷ የማማለድ ስራ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ እኮ ከድንግል ማርያም በላይ የወይን ጠጁ ማወቅ ያውቅ ነበር። የወይን ጠጁ ጋኖች ባዶ እንደሆኑ ያውቅ ነበር። ለምን ዝም አለ? ለምን ዝም አለ? የእሱ ስራ በረከትን ማድረግ ነው። የእርሱ ስራ የጎደለው መሙላት ነው። የእርሱ ስራ ታምሩ መግለጽ ነው። መጠየቅ፣ መማለድ፣ የተቸገሩትን ማማለድ የድንግል ማርያም ስራ የቅዱሳኑ ስራ መሆኑን ያውቃል። ድንግል ማርያም እስከምትጠይቀው እየጠበቀ ነበር። ድንግል ማርያም ስትጠይቀውማ ከዛ በኋላ የሚላችሁን አድርጉ አለች ድንግል ማርያም። ከዚህ በኋላ ጋኖችን ንጹሕ አድርጓቸው አንጿቸው አለ። ጋኖች ሁሉም ስድስት ጋኖች ነበሩ። በዛ በሰርጉ ቤት ስድስት ጋኖች ነበሩ። ሁለት እንስራና ሶስት እንስራ የሚይዙ ስድስት ጋኖች ነበሩ። ስድስቱም ጋኖች እንዲነጹ ተደረገ፣ ባዶ ተደረጉ፣ ተለቀለቁ። ከዚህ በኋላ ስድስቱንም ጋኖች በውሃ ሙሏቸው አለ። በውሃ ሙሏቸው አለ። በውሃ ተሞሉ። በውሃ ከተሞሉ በኋላ እነሱ በማያውቁት እሱ በሚያውቀው በአምላክነቱ አምላካችን ኢየሱስ ክርስቶስ በአርምሞ በረድኤቱ በበረከቱ በተአምሩ በስልጣኑ ጌታችን መድኃኒታችን ኢየሱስ ክርስቶስ በውሃ የተሞላውን ስድስቱንም ጋን በውሃ የተሞሉትንም ስድስቱንም ጋኖች ወደ ወይን ቀየራቸው። መጀመሪያ ከነበረው መጀመሪያ ከተጠመቀው ወይን ይልቅ እጅግ ሰባት እጅ የሚጣፍጥ በጣም የሚማርክ ወይን ሆነ ይላል። በዚህ ጊዜ ጤሞ አንከረ ሊቀ ምርፋቅ በረከት ዘአምላክ ገብረ፣ የሰርግ ቤቱ አስተዳዳሪ የአስተናጋጆቹ አለቃ ሰርግ ቤቱን የሚመራው ሊቀ ምርፋቅ የተባለው አለቃው ጤሞ አንከረ ቀምሶ አደነቀ፣ ቀምሶ አደነቀ። በዚህ ጊዜ ዶኪማስን ጥሩት አለ።
ዶኪማስን ጥሩት። ዶኪማስ ተጠራ መጣ። የሰርጉ ባለቤት ዶኪማስ ተጠርቶ መጣ። ዶኪማስ ሆይ እንዲህ ለምን አደረክ? ለምን ይህን ሰራህ? ሰው መጀመሪያ ጥሩውን ጠላ ያቀርባል፣ መጀመሪያ ጥሩውን ወይን ያቀርባል፣ በኋላ ደግሞ ቅራሪውን ያቀርባል፣ መናኛውን በኋላ ያመጣል። አንተ ግን መጀመሪያ መናኛውን አምጥ፣ አሁን ጥሩውን የሆነ የሚጣፍጠውን ወይን አቀርብ፣ ስለምን አደረግካል? ዶኪማስ ይህን አላወቀም ነበር። የአስተናጋጆች አለቃ ሊቀ መርፋቁም አላወቀም ነበር። በኋላ ግን ተረድተዋል። አስተናጋጆች እንግዲህ ይህን ያውቁ ነበር። ዶኪማስ በተቸገረ ጊዜ፣ ዶኪማስ በተጨነቀ ጊዜ እመቤታችን ድንግል ማርያም አማለደች። እመቤታችን ማርያም ለመነችለት። ጌታችን መድኃኒታችን ኢየሱስ ክርስቶስ ጎደሎውን ሞላለት፣ ውሃውን ወደ ወይን ቀየረለት፣ ከማፈር አዳነችው ድንግል ማርያም። ለዚህም እኮ ነው ነቢየ እግዚአብሔር ልበ አምላክ ዳዊት ንዑ ትርአዩ ግብሮ ለእግዚአብሔር ዘገብረ መንክረ በዲበ ምድር፣ የእግዚአብሔርን ስራ በምድር ያደረገውን ተአምራቱን እንድታዩ ኑ ያለው ለዚህ ነው። ይህ ሲሆን ጌታችን መድኃኒታችን ኢየሱስ ክርስቶስ በሥጋ ከተገለጸ በኋላ ይህ ተአምር የመጀመሪያው ተአምር ነበር። የመጀመሪያው ተአምርን በዶኪማስ ቤት ተገኝቶ ገልጿል። ይህ የዶኪማስ ሰርግ የተባረከ ሰርግ ነበር። የተቀደሰ ሰርግ ነበር። እናቱ ድንግል ማርያም የተገኘችበት፣ ልጇ ኢየሱስ ክርስቶስ ፈጣሪ ሰማያት ወምድር የተገኘበት፣ ውሃ ወደ ወይን ተቀይሯል። የእግዚአብሔር ልጆች እኛም ብዙ ጎደሎ አለንና ጌታችን መድኃኒታችን ኢየሱስ ክርስቶስ መራራውን ሕይወታችን ወደ ወይን ይቀይርልን። ቅዱስ ዮሐንስ ወንጌል ምዕራፍ 2 ከቁጥር 5 ላይ ግበሩ ዘይቤለክሙ የሚላችሁን አድርጉ አለች ድንግል ማርያም። ድንግል ማርያም የሚላችሁን አድርጉ፣ አስተናጋጆች የሚላቸውን አደረጉ። ዛሬም እናታችን ድንግል ማርያም እንድታማልደን፣ እናታችን ድንግል ማርያም በበረከት እንድትጎበኘን ልጇ ኢየሱስ ክርስቶስ የሚላችሁን አድርጉ ትለናለች። ጌታችን መድኃኒታችን ኢየሱስ ክርስቶስ የሚለንን ትእዛዙን አክብረን እስከ መጨረሻው ጸንተን ስሙን እንድንቀድስ ክብሩን እንድንወርስ የእርሱ ፈቃድ ይሁንልን። ይቆየን።